ወንድሞች በህብረት በአንድነት ቢቀመጡ ያማረ የተወደደ መልካም ነው። ክቡር አባታችን ባህታዊ አባ ኪዳነ ማርያም በሰሜን ወሎ ሀገረ ስብከት የምዕራፈ ቅዱሳን አቡነ ሐራ አንድነት ገዳም አበምኔት፣ ክቡር መላከ ምሕረት ቆሞስ አባ ዘሊባኖስ ቀለመወርቅ የዚህ ታላቅ ደብር አስተዳዳሪ፣ ክቡር መጋቢ አእላፍ ፍቅረ ሰላም ወረታ በአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ ክቡር መላከ ምሕረት ጌትነት ማናውቆ የቤላ ፈለገ ሰላም ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ ክቡር መላከ ሰላም ቆሞስ አባ ኪዳነ ማርያም የደብረ ሰሊሆም ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ ክቡር መላከ ገነት አባ አብርሃም ገብረ ማርያም የዓለም ባንክ ደብረ ራማ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡር ላይከ ማርያም ላይከ ሰላም አባ ገብረ ጊዮርጊስ በሰሜን አሜሪካ ቨርጂኒያ የአቡነ አረጋዊ ቤተክርስቲያን አስተዳዳሪ፣ ክቡራን አበው ሊቃውንተ ቤተክርስቲያን እለ ጸዋዕነ ስመክሙ ወእለ ኢጸዋዕነ አስማቲክሙ፣ ስማችሁን የጠራናችሁ ያልጠራናችሁ ሊቃውንተ ቤተክርስቲያን፣ በማሕሌተ ያሬድ ስታመሰግኑ ያደራችሁ ሊቃውንት፣ መምህራነ ወንጌል ሰባኪያን፣ ወንድሞች ዲያቆናት፣ የቤተክርስቲያን ልጆች፣ ሰንበት ተማሪዎች፣ ከሩቅም ከቅርብም መጥታችሁ በውስጥም በውጭም ይህንን የወንጌል ቃል የምትሰሙ ምዕመናን ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ዓመተ ክብር በሰላም አደረሳችሁ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንኳን ለዘመነ አስተርእዮ በሰላም አደረሳችሁ። እጅግ ድርብርብ በዓላትን የምናከብርበት ወር ላይ ነው ያለነው። በእያንዳንዱ ቀን ከዕለተ ልደት ጀምሮ እስከ ዛሬ በዓለ ንግሥ አለ። ያላከበርንበት ቀን የለም እና በሁሉም ቀናት እግዚአብሔር ይከብራል። እግዚአብሔር በሁሉም ቀን ክቡር ነው። የማይከብርበት ቀን የለም። ሰዎች በዚህ ምድር ላይ ሲኖሩ የሕይወትን ውጣ ውረድ ለማስተናገድ ደፋ ቀና ሲሉ ድካም እንዳይበረታባቸው ተብሎ የተሰበሰበ ይኖራል እንጂ ለእግዚአብሔር የማይሆን ቀን የለም። ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ። እንግዲህ እንደ እግዚአብሔር ፈቃድ ከኔ ጋር የምንቆየው ለጥቂት ደቂቃ ነው። ወደፊት እንግዲህ እዚህ ደብር እየመጣሁ ስለማገለግል እመጣለሁኝ። አሁን ግን እኛ ሁላችን የምንወዳቸው ከልጅነታችን ጀምሮ ስንሰማቸው ያደግን ታላቁ ሊቅ ባህታዊ ኪዳነ ማርያም በመካከላችን አሉ። ምናኔን ከሊቅነት ጋራ ትህትናን ከመንፈሳዊ ሕይወት ጋራ አስተባብረው የያዙ ትልቅ አባት ናቸው። ዓይናችን እሳቸውን እያየ አድገናል። ደግሞ እኛ ልጆቻቸው ቀደም ብዬ ነው የምናገረው የጎደለውን እንዲሞሉበት እሳቸው ትንሽ ለመናገር ያክል ነው እንጂ እሳቸው ያስተምሩናል። በእውነት እግዚአብሔር ይመስገን እሳቸውን ስላየናቸው። እነሆ ወንድሞች በህብረት ቢኖሩ መልካም ነው የሚለውን ጥቅስ መረጥኩኝ ለዚህ ትምህርት። ምስጢሩን እሳቸው ኋላ የዕለቱን ምስጢር በደንብ አድርገው ያብራራሉ። ንባቡን ለመናገር ይሄ ይጠቅማል ብዬ ነው። እንግዲህ አሁን የእግዚአብሔር በስጋ መታየት መገለጥ የሚሰበክበት ዘመን ነው። የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ እግዚአብሔር ከኛ አንዳንዱ የሆነበት፣ ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና እግዚአብሔር ሰው ሲያጣ ሰው ሆነ ይላሉ። የሰውነት ልክ ስለጠፋ፣ ሰው ስለተዛነፈ፣ በተሰጠው ቦታ ላይ መቆም ስላቃተው፣ ሰውነት ቅርጹ እንደዚህ ነው ብሎ ሊነግረን የሰውነትን ልክ ሊያሳየን ሰው ሊሆን ሰው ሊያደርገን እንደገና ሰው ሆነ። ክብርና ምስጋና ለስም አጠራሩ ይሁን። ስለዚህ በዚህ ዘመን እነዚህ ነገሮች ሁሉ አንድ ላይ መዘርዘር በጣም አስቸጋሪ ነው። ነገር ግን ይህንን ዘመን በምናከብርበት በዚህ ጊዜ ዛሬ ደግሞ እግዚአብሔር መንፈሳዊ ህብረት ለበጎ ነገር መሆኑንና ለክፋት ሲሆን ደግሞ የክፋትን ሀሳብ የሚበትን አምላክ መሆኑ የተገለጸበት ቀን ነው። ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ፣ ወንድሞች በህብረት ቢኖሩ መልካም ነው ይላል ዳዊት። ነገር ግን ለበጎ ነገር ነው። ዓለም በብዙ ነገር አንድ ሆኗል። ቤተ ክርስቲያን ለማፍረስ አንድ የሆኑ ሰዎች አሉ። ክፋትን ለመስራት አንድ የሆኑ ሰዎች አሉ። የተፈጥሮን ሕግ ለመጣስ አንድ የሆኑ ሰዎች አሉ። እግዚአብሔርንም ለመስደብ አንድ የሆኑ ሰዎች አሉ። ዛሬ በእግዚአብሔር ላይ በክፋት የተነሱ ሰዎች አንድ ሆነው አንድነታቸው የፈረሰበት ቀን ነው። የክፋትን ማህበር ይበትናል እግዚአብሔር፣ የጽድቅና የቅድስና ማህበርን ግን ያጸናል። ስለዚህ ዛሬ ክፋት ፈረሰ፣ ልዩነት ፈረሰ፣ ተንኮል ፈረሰ፣ አንድነት ነገሰ ብለን የምናከብር ሰዎች ነን በአዲስ ኪዳን። ለዚህ ቀን እግዚአብሔር እንኳን ሁላችንንም በሰላም አደረሰን።
ምድር ሁሉ በአንድ ቋንቋ ነበረች። አንድ ቃል፣ አንድ ቋንቋ ነበራቸው። እግዚአብሔር ሰውን ለይቶ አልሰራውም። አንድ አድርጎ ነበር የፈጠረው። ልዩነት የፈጠሩት የሰው ልጆች ናቸው። የልዩነት አለቃ ሰይጣንን በሰማን ጊዜ ያኔ እንሰበራለን። ስለዚህ ምድር ሁሉ በአንድ ቋንቋ ነበረ ይለናል ኦሪት ዘፍጥረት ምዕራፍ 11። ቃላቸው አንድ ሆኖ ጉዞ ጀመሩ ተነስተው። ይሄ ሁለተኛው የጥፋት ትውልድ የታየበት ነው። የመጀመሪያው የጥፋት ትውልድ በኖህ ዘመን እንደነበረው እንደምናውቀው ነው። በምድር ላይ ውሃ ዘንቦ ለጥፋት ሆነባቸው የንፍር ውሃ። መርከብ ሰርቶ ስምንት ነፍሳት እስከሚድኑ ድረስ በምድር ላይ የተረፈ ሰው የለም ነበር። ደግሞ እግዚአብሔር ለኖህ ምን አለው? ውጡ፣ ብዙ ተባዙ፣ ምድርን ሙሏት አለው። ሕዝቡ ማጥፋቱን አይተው፣ ሰው መበደሉን አይተው፣ አንተ መፍረድን ላትተው፣ ብንበዛ ምን ዋጋ አለው? ዳግመኛ ታጠፋናለህ ብሏል። ዳግም በንፍር ውሃ ሕዝቡን ላላጠፋ፣ ምድሪቷ ላይ ንፍር ውሃ ላላመጣ ቃል ገብቻለሁ አለ። ለዚህም ምልክቱ ቀስተ ደመና አኖራለሁ አለ። ደግመን እንዳንጠፋ፣ ይህቺ ቀስተ ደመና ዳግመኛ እንዳንጠፋ አዲሱን የአዲስ ኪዳናችንን ሕይወት የባረከና የቀደሰ ሰው ሆኖ ሰው ያደረገን ክርስቶስን የወለደችው የእመቤታችን ምሳሌ ነው። ቀስተ ደመና ማርያም ትእምርተ ኪዳኑ ለኖኅ ዘእግዚአብሔር ሴመኪ ለተዝካረ ምሕረት ወፍትሕ ይላታል አባ
ጽጌ ድንግል።
አባ ጽጌ ድንግል በማኅሌተ ጽጌ ላይ ድንግል ማርያም ሆይ አንቺ የኖህ ቀስተ ደመና ምሳሌ ዋናዋ ምልክት አንቺ ነሽ ይላታል። እግዚአብሔር አስቀድሞ ያኖራት ምልክት ያደረጋት ለምሕረትና ለፍትሕ ለይቅርታና ለአንድነት እግዚአብሔር እመቤታችንን ምልክት አደረገ። የተለያየው አንድ እንዲሆን፣ ምድርና ሰማይ እንዲታረቅ፣ መላእክትና ሰዎች እንዲዘምሩ ድንግል ቀስተ ደመና በበረት መድኃኒት ክርስቶስን ወለደችው። ስሟ ለዘላለም የተመሰገነ ይሁን አምላካችንና። ስለዚህ ይህንን ምልክት ሰጠ። በንፍር ውሃ ምድሩን አላጠፋም አለው ለኖህ። አለፍ እንዳለ ትውልዱ በምድር ሲበዛ እንደገና ለጥፋት ተነሳ። የሰው ልጅ እንደዚህ ነው። ሲቸግረው እግዚአብሔር ላይ ያለቅሳል፣ ሲሳካለት አምላኩን ይረሳዋል። ሰው በምድራዊ ቁሳቁስ ራሱን የሚለካ ከሆነ እግዚአብሔርን ሳያገኝ ይጠፋል። እሱ መንግስቶ ጽድቆ ትልቅ መልእክት ነው። አስቀድማችሁ መንግስቱንና ጽድቁ፣ ሌላው ትርፍ ነው። ገንዘብ ትርፍ ነው። ስልጣን ትርፍ ነው። መወፈር መክሳት ትርፍ ነው። የሥጋ ጉዳይ ነው። ዋናው ለነፍስ ነው ቅድሚያ፣ ለመንግስቱ አስቀድማችሁ መንግስቱንና ጽድቁን እሹ፣ ሌላው ትርፍ ነው አለ እግዚአብሔር። በዝናብ አብቅሎ በፀሐይ አብስሎ መስጠቱ ትርፍ አደረገው። ከዛ የሚበልጠውን የመንግስቱን ክብር የምናገኝበትን ቅዱስ ሥጋና ክቡር ደሙን ሰጥቶን የለ? ክብርና ምስጋና ይድረሰው የአባቶቻችን አምላክ። ስለዚህ የተሰጠን ይበዛል። ባጣነው ነገር ማጉረምረም ልምዳችን ነው እኛ የሰው ልጆች። በጣም በሚያሳዝንና ልብ በሚነካ ሁኔታ ከጥፋቷ የተረፈው ትውልድ ምድርን እንደገና ሲሞላ በአንድ ቋንቋ ነበረ። እናም ጉዞ ጀመሩ። በምስራቅ ሰፈሩ፣ ሰፊ ሜዳ አገኙ። በዚያ በሰናዖር ሜዳ ላይ እንስራ ሳንበተን አሉ። የነገራቸው ነገር አለ በልባቸው። መበተናቸው አይቀርም። የክፋትን ሰራዊት ይበትናል እግዚአብሔር። ሁል ጊዜ ክፉዎች አይቆዩ። ለዚህ እኮ ነው መጽሐፍ በክፉዎች አትቅና የሚለው። ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዐመፃ። ለማጥፋት፣ እሳት ለመለኮስ፣ ክፋት ለመስራት በ group የተቧደኑ ብዙ አልነበሩ? የሉም እኮ። ርኢክዎ ለኃጥእ ዐብየ ወተለዐለ ከመ አርዘ ሊባኖስ ወሶበ እገብእ ኀጣእክዎ። እዚች ቤተ ክርስቲያን ላይ በአራቱም ዙሪያ እሳት የወረወሩ አንድነቶች ነበሩ፣ የሉም፣ ፈርሰዋል። አሁን ቤተ ክርስቲያንስ እንደገና ቆማለች። ምክንያቱም የዋጃት የመሰረታት ክርስቶስ ነዋ። አትፈርስም ቤተ ክርስቲያን፣ በውበት ትቀጥላለች። የክፋት ማህበር ግን ይበተናል። ስለዚህ ወንድሞች በህብረት ቢኖሩ መልካም ነው። ለበጎ ነገር ነው፣ ለክፋት አይደለም። አንድነት ለማፍረስ አይደለም፣ ለመገንባት ነው። ለመበተን አይደለም፣ ለመሰብሰብ ነው። ለመጣል አይደለም፣ ለማንሳት ነው። ለመገንባት ነው፣ ለማፍረስ አይደለም። ወንድሞች በህብረት ቢኖሩ መልካም ነው። የሚሰሩት ጡብ ወደ ሰማይ ሄደው መፈንቅለ መንግስት የሚያደርጉበት ነው በእነሱ ሀሳብ። ዋናውን እናግኘው አሉ መሪያችንን። እየሰሩ እየሰሩ ክፋት ወደ ውስጣቸው እየነገሰ መጣ። ወደ ላይ ወደ ጎን በጣም አስፍተውት ወደ ላይ እያጠበቡት ነው ይላሉ አባቶቻችን። እየሄዱ እየሄዱ እግዚአብሔርም አለ ኑ ወርደን እናያቸው አለ ምክራቸውን። እግዚአብሔር ወወረደ እግዚአብሔር ውስተ ሀገሮሙ፣ ወደ ሀገራቸው፣ ወደ ክፋት መንደራቸው፣ ወደ ሰፈራቸው ወረደ ሊፈርድ፣ ሊበትን፣ ክፋትን ሊያስወግድ እግዚአብሔር ወረደ ወደ ታች። መድኃኔዓለም ለበረከት ይውረድልን ለኛ።
በረከቱን ያውርድልን። ስለዚህ ተመለከታቸው፣ ሐሳባቸው ሌላ ነው። እንደውም የቤተ ክርስቲያናችን የኦሪቱ ትርጓሜ ምን ይላል? ጦር እያዘጋጁ በጣም ከፍ ያሉ ሲመስላቸው በጣም ከፍ ከማለታቸው የተነሳ የፀሐዩ ግለት ይለበልባቸው ጀመር። ምግባቸውን በዛ አብስለው እስከሚበሉ ድረስ የክፋት ግንባቸውን እየሰሩ ወደ ላይ ከፍ አሉ። በፀሐይ እስከ ማብሰል በጣም ከፍ ብለው ነበር። ምን ዋጋ አለው? ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርፈ ሊባኖስ። የትኛውንም ነገር ብትነሳ ይዘህ ብትነሳ እግዚአብሔር የማይወደው አነሳስ ከሆነ የትም አትደርስም፣ ትወድቃለህ። ከፍ ብለው የወደቁ ብዙ አሉ። ከእግዚአብሔር ጋር ተገዳድረው የያዘን እግዚአብሔር ነው። እግዚአብሔር ዓይኖቹን ለቅጽበት ከኛ ላይ ቢያነሳ ነበርን እንሆናለን። ያለነው በእግዚአብሔር ቸርነት ነው። ዓይኖቹን ከኛ ላይ ስላላነሳ መጽሐፈ ኢዮብ ላይ ዓይኑን ከጻድቃን ላይ አያነሳም ይላል። ስለዚህ እኛ ሁላችን እንኳን ኃጢአተኞች ብንሆን መሀላችን አንድ ጻድቅ አለ፣ ዳዊት የሚደግም ውዳሴ ማርያም የሚጸልይ። ስለዚህ እሱ ላይ በሚያስቀምጠው ዓይን በዛ ጥላ እኛ እንጠበቃለን። ኢየኀድጋ ለሀገር ዘእንበለ አርዑት፣ በአንድ ሰው ምክንያት እንጠበቃለን። አያችሁ፣ ዓይኑን አያነሳም ከምርጦቹ ላይ። ምርጦቹ ላይ ሲያስቀምጥ ዓይኖቹ ሁሉን አቃፊ ናቸውና እኛም እንተርፋለን። በቅዱሳን ተጠልለን ነው ያለነው እንጂ እኛ አልቀናም። መድኃኔዓለም ይጠብቀን ሁላችንን። ስለዚህ እንያቸው አሉ ሥላሴ ወደ ታች ወረዱ። እንውረድ። እግዚአብሔር ሲመጣ ጦር መወርወር ጀምረው ነበር። ዲያብሎስ ደም እየነከረ ይልክላቸው ነበር ይለናል መጽሐፍ። ዋናውን አገኘነው፣ ቀኝ አዝማቹን አገኘነው፣ ግራ አዝማቹን አገኘነው። በምድራዊ እሳቤ ጠጋ እንበል፣ እዛ የሆነን እንወርሰዋለን አሉ። ከዚያ እዛው ላይ አንዱን ቋንቋ 72 አደረገው እግዚአብሔር። ዛሬ ዘሬ ብሔሬ እያልን የምንከፋፈልበት ቋንቋ መነሻውን ስናጠናው እርግማን ነው፣ ምርቃት አይደለም። ብሔርተኝነት እርግማን ነው። ጎጠኝነት እርግማን ነው። መከፋፈል እርግማን ነው። እርግማን በክልል የተደራጀ ነው፣ በእርግማን ነው፣ በምርቃት አይደለም። ናሁ ሠናይ ወናሁ አዳም ሶበ ይሄልዉ ኀበ፣ አንድነት ነው የሚያዋጣን። መለያየትን ስናጠና ምድር ራሷ በጣም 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 አዘነችብን። የኔ ነው ይሄ ምድር፣ የኔ ነው ይሄ ክልል ስንል ባለቤቱ መጥቶ እየሰነጠቀው ነው አይደል? እየሰነጠቀው እኮ ነው። እንደውም የምንሰማው ግማሾቻችሁ ወደ አሜሪካ ትሄዳላችሁ አሉ። አንዳንድ ሰው እንደውም እንደዚህ አይነት ነገር ሲነገር አንዱ ምን አለ? የጅማ ልጅ ነው ልጁ። ጅማ የት ጋር ናት ንገረኝ፣ ቶሎ ሀገር ቀይሬ ወደ አሜሪካ ልሄድ አለ ይባላል። ቀልድ ይመስላል ነገሩ፣ ግን አያችሁ አገራችንን የመጥላታችን ምልክት ነው። የአንድነታችን መደፍረስ፣ ያለመዋደድ፣ ያለመተሳሰብ፣ ታቦተ ጽዮንን ከያዘች ሀገር ልሽሽ እንደማለት ያለ እርግማን አለ። ግማደ መስቀሉን ከያዘች ምድር ልሂድ ልሽሽ እንደማለት ያለ እርግማን አለ። አጽመ ቅዱሳን የተሸከመች ሀገር፣ ከኢትዮጵያ ሰማይ ስር ቅዱሳን ብቻ ናቸው እኮ ያሉት፣ እነ አቡነ ተክለ ሃይማኖት፣ እነ አቡነ አረጋዊ፣ እነ አቡነ ገብረ መንፈስ ቅዱስ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለተከፋፈልን ሰንጥቆ አሳየን። ጎበዝ ከሆን እንስፋ ውስጥ በመርፌ አይሰፋ ጨርቅ አይደል መሬት። ስለዚህ ለእግዚአብሔር ምድር በምልዓ ወደሚለው እንድንመለስ ይፈልጋል እግዚአብሔር። ሐሳባችን ልክ ስላልሆነ አንድ ላይ እንሁን። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ምድርና ሞላዋ የእግዚአብሔር ናት። ዓለምና በውስጧ ያለው ሁሉ ሀገሬ ክልል ያትበል ይቅርብ። ተሰነጣጥቆ ገደል ነው። የሆነ ቀን ቤት ውስጥ እያለህ እልም ብለህ ልጠፋ ትችላለህ። መሬቱ ሲከፈት መድኃኔዓለም ይጠብቀን። ስለዚህ በፍቅር መኖር እግዚአብሔር ይወዳል። ናሁ ሠናይ ወናሁ አዳም ሶበ ይሄልዉ ኀበ ኅቡረ። ፍቅር ነው የሚያዋጣት ለኢትዮጵያ። ባልጠፋ ሀገር ኢትዮጵያ ብቻዋን ተሰንጥቃ ልታልቅ ነው። አያችሁ፣ አሁን አሁን ሰሞኑን ሁላችሁም የምታዩት ማለት በታላቋ ያቺ ታላቋ ሀገር በምድራዊ እሳቤ በቁሳቁስ ደረጃ ታላቋ ሀገር በእሳት እየነደደች ነው። ለተቸገረው ዓለም ሁሉ ፈጥና የምትደርሰዋ ድረሱልኝ ብላ ከኢራን ከተለያየ ሀገር ረዳቶች ሄዱላቸው። ለወትሮ ወደ መካከለኛው ምስራቅ እርዳታ የምትልከው እሷ ነበረች። እርዳታ ያስፈልገኛል አለች። ከእግዚአብሔር በታች ሁሉም ለማኝ ነው። ልንገራችሁ፣ እግዚአብሔር ብቻ ነው ታላቅ። ከእግዚአብሔር በላይ ትልቅ የለም። ምድርና ሞላዋ የእርሱ ነች። ምድርና ሞላዋ የእግዚአብሔር ናት። በውስጡ ያለ ሁሉ የእግዚአብሔር ነው። የኔ የምንለው የለንም። የኛ የሆነ ምንም የለም፣ የለም። ሁሉ የእግዚአብሔር ነው።
አሁን ዓለም የኔ የኔ የሚለውን ጀምሯል። የኔ የሚለው እኮ ራሱን ጭምር ነው አይደል? አይዞህ ትችላለህ ይላል። አነቃቂው ይመጣና አይደል? ትችላለህ ይላል፣ ይመጣል። ያኛውን መጥቶ ትችላለህ ይላል። ወዘእንበሌየሰ አልቦ ዘትክሉ ገቢረ አይደል የሚለው? ወኢምንትኒ፣ ያለ እኔ ምንም ልታደርጉ አትችሉም ከሚለው ጋር የሚታገል ትችላለህ የማንችል አድርጎናል። በላይ የተሰነጠቀው መሬት ስፋዋ ከቻልክ። ዝም ብሎ ትችላለህ ብሎ ማለት ብቻ አይደለም። እባክህ ለሰው የማይቻል ለማን ይቻላል? ለእግዚአብሔር። እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው የተባለው። ሰውማ ማይችለው አለው። እግዚአብሔርን ከያዝክ ግን ትችላለህ። እምነት ካላችሁ ተራራውን ሂድ ካላችሁ መሬቱን ትገጥመዋለህ። የተሰነጠቀውን እምነት ካለ ተራራ ይታዘዝልናል። መሬት ካለ፣ እግዚአብሔር ካለ መሬት ይታዘዛል። እግዚአብሔር ከሌለ መሬት ይክድሃል። ተከፍታ ልትውጠን ምድሪቱ ተነቃነቀ። ከምንኖርበት እዚህ አዲስ አበባ አፋር ተሰነጠቀ ብለን አዲስ አበባ ደጅ ማደር ጀምረናል። ወጥተን የቱ ጋር ነው የምታድረው? ሲሰነጠቅ ልትዘል ነው? ብርግድ ነው የሚለው ትልቅ ነው። መጀመሪያ የተሰነጠቀ ልባችን ይሰፋ እንጂ የመሬቱን ተውት። ብንሞትም ብንኖርም የማን ነን? እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። ብንኖር ለእግዚአብሔር እንኖራለን፣ ብንሞት ለእግዚአብሔር። ወእመኒ ሐየውነ፣ እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ብንኖርም ብንሞትም እኛ የእግዚአብሔር ነን። ስለዚህ የመሬቱን ተውት፣ እኛ አንድ እንሁን። እግዚአብሔር የሚፈልገው አንድ መሆናችን ነው። ተውት፣ የብሔር ክፍፍሉን ተውት፣ ጊዜያዊ ነው። መሪዎቻችን ለወንበራቸው ሊያስቀጥሉት ይችላሉ። እኛ ግን ለሰማይ ስንል በራሳችን መንገድ የእግዚአብሔር እንሁን። ቢያዋጣን አንድ መሆን ነው። ማንም ከማንም የሚያንስ የለም። ዘር አንድ ነው። የአፈር አፈር እኮ ነው ሰው አይደለ? ተዘከር እግዚኦ ከመ መሬት ንሕነ ነው ዳዊታችን። አቤቱ እኛ አፈር ነን። ጉራጌ ብትሆን ኦሮሞ፣ አማራ ብትሆን ትግሬ አፈር ነህ። በኪሎ ልክ ያለ አፈር እግዚአብሔር ከሌለብህ ደግሞ ባዶ ነው። የአፈር ፍትግ የለውም። ነጭ ጤፍ ቀይ ጤፍ እንደሚባለው አንደኛ ዘር ሁለተኛ ዘር የለም። ሰው ሰው ነው። ስለዚህ ምድርና ሞላዋ የእግዚአብሔር ናት። የሚሻለን የማን መሆን ነው? የእግዚአብሔር መሆን። ስለዚህ እኛ ተነሳስተናል። ያቺ ሀገር እሳት ነደደባት፣ ድረሱልኝ አለች። ይህንን በተወሰኑ ቀናት በፊት እግዚአብሔር የለም የሚሉ ሰዎች በዝተውባት ሲያሾፉ ነበር በእግዚአብሔር ላይ። ያወጣባቸው እና ተመቱ። ኃጢአታቸው ስለበዛ ነው አይደል? ነው አይደል? ከእኛ ጋር ሲለካስ የእነሱ ይበልጣል፣ የኛ ይበልጣል። ሁሉን አቅፎ የሚኖሩ ናቸው እኮ እነሱ። ኃጢአተኛ ስለሆነች ተመታች ትላላችሁ እንጂ አሁን ቪዛ ቢደርሳችሁ የማይሄድ አለ እንዴ? መኪና ከዚህ ይሄዳል ቢባል ተጠቅጥቀን ነው የምንሄደው። አላያችሁም? እንደዛ አፍጋኒስታን ላይ ከነ ህይወታቸው አውሮፕላን ጀርባ ላይ ተጭነው በነፋስ የወደቁ ሰዎች እዛች ሀገር መሄድ የማይፈልግ የለም። ሬሳ የጎተትን እኛ ታዲያ መሬት ተከፍታ አትዋጠን? ሰው ቁልቁል የሰቀልን እኛ፣ በቁም ያነደድን እኛ፣ መቅደስ ያቃጠልን እኛ፣ የተራረድን እኛ፣ አሁንም እየተራረድን ያለን እኛ። ምነው እኛን ዝም ብሎ እነሱን በአንድ ቃል ብቻ አነደዳቸው? ስለሚወዳቸው ነው ብላችሁ አስቡ። እኔ የምወዳቸውን እገስጻቸዋለሁ እቀጣቸውማለሁ ይላል መጽሐፍ። ስለዚህ እግዚአብሔር እኛን ትንሽ ቅር ተሰኝቶብናል ማለት ነው። በትሩን ብዙ አላነሳብንም ማለት ነው። እግዚአብሔር ዝም ሲል ደንግጡ። አንድ አባት እኔ የምደነግጠው ዝም ስትለኝ ነው አምላኬ ሆይ ይላል። እውነታቸው እግዚአብሔር ዝም ሲል ያስፈራል። ዝምታው አለመቻል መስሎን ኃጢአት አላቋረጥንም። የመጠላለፍ ሕይወት እኮ ነው የምንኖረው፣ ወንድም ወንድሙን እየገፋ ያለበት። አሁንም ያለነው ሰናዖር ሜዳ ላይ ነው። እኛ በፍላጎታችን ባቢሎናውያን ነን አሁን አዲስ ኪዳን ላይ። ስለዚህ እግዚአብሔር ቋንቋቸውን ደባለቀው። ውሃ አምጣ ሲሉት አንዱ እሳት ያመጣል፣ አንዱ ሲሚንቶ አምጣ ሲሉት ሌላው ሸክላ ይወረውራል። እርስ በራሳቸው ተበታተኑ፣ አልተግባቡም፣ ወረዱ ትተው። እግዚአብሔርም ነፋስ አመጣና የገነቡትን የክፋት ግንብ በተነው ይላል። ክብርና ምስጋና ለስሙ ይሁን። ባቢሎናውያን ተባሉ እነሱ፣ ቦታ ባቢሎን ተባለች። ዝሩት ማለት ነው። ባቢሎን የተበተነች ጥፋት ያ ቋንቋ የተደበላለቀባት። ዛሬም ኢትዮጵያ ባቢሎን ናት። ሞባይልን ይዘህ ብቅ ስትል ከፓርቲ ጋር እንጂ ከማይተብ ጋር ቆመህ ታውቃለህ? ከብሔርህ ጋር እንጂ ከሃይማኖት ጋር ቆመህ ታውቃለህ? ከዘርህ ጋር አይደለም እንደ ይሄን ያህል ሰው ሞተ ሲባል ለሰው እኩል ያዝን የነበረ ኢትዮጵያዊ የት አለ? አሁን ባቢሎን ነን። የእኛ ሀገር ሰው ካልሞተ ተደመሰሰ ነው፣ ተደመሰሰ ነው። የአንድ እናት ልጆች አንዱ የመንግስት ሰራዊት ሆኖ አንዱ በዛ በኩል ፋኖ ሆኖ እየተዋጉ ነው። የአንድ እናት ልጆች መሀል ላይ እናት ታለቅሳለች።
በዚህ በኩል መንግስት ሕግ ያስከብራል፣ በዛ በኩል ለነጻነት ነው ብሎ ይታገል። ሁለቱም ግን ወንድማማቾች ናቸው። ባቢሎናዊነት ይሄ ነው መበተን። መድኃኔዓለም አንድ ያድርገን ለሁላችንም። ስለዚህ የሚያዋጣን አንድነት ነው። ናሁ ሰናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ። ወንድሞች አንድ ላይ ሲሆኑ ነው የሚያምረው። በዳር በዳር ያሉት ጠላቶች ይስቁብናል። አጀንዳ ስለበዛብን የመንኮሻኮሽ አጀንዳ፣ የመባላት አጀንዳ፣ የመለያየት አጀንዳ እኛ ተቀምጠናል። ያኛው አልገባ ሲለን መሬቱ ተናጋ። የእኛ ከባድ ነው። እናንተ እነዛ እሳት አንዴ ከተማው ነደደ። ዞር ዞር ብለው እስካሁን ነፍስ እያዳኑ ነው። የሞት ቁጥር ትንሽ ነው። እኛ ላይ የሚመጣ ማን ለማን ይደርሳል? ሰው ሰው ረግጦ ይጨርሰዋል። ወደ ሞት የሚሮጥ ሰው በዝቷል። ልብ ይስጠን መድኃኔዓለም ለሁላችን። በመጨረሻ ያ ቦታ ባቢሎን ተባለ። የሰናዖርን ምክር የበተነበት፣ የከለዳውያንን ምክር ያፈረሰበት ቦታ፣ እግዚአብሔር የክፋትን ሰራዊት የበተነበት፣ ለክፉ የተሰበሰቡትን ሰዎች በየራሳቸው ማስተዋል እንዲጓዙ ሕሊናቸውን የሚመሩበት ጥበቃው ሳይለይ የበተነበት ቀን ነው። ክብርና ምስጋና ለስሙ ይሁን። እንግዲህ ከስጋዌ በኋላ ደግሞ ስናከብር ዛሬ ምስጢረ ሥላሴ የተገለጠበት ወይ የተገለጠበት ሰው በምሳሌ ወይንም በምስጢር የተነገረበት ቀን ነው። ንዑ ንረድ፣ ኑ እንውረድ የሚለው ቃል ከሁለት በላይ መሆናቸውን ያሳያል። የሥላሴ ቋንቋ አብ፣ ወልድ፣ መንፈስ ቅዱስ። አዳም ኮነ ከመ አሐዱ እምኔነ፣ ከእኛ እንደ አንዱ ሆነ፣ ከአንድ በላይ መሆናቸውን ያሳይ ነበር አይደል? ንግበር ሰብአ በአርአያነ ወበአምሳሊነ፣ ከአንድ በላይ ነው። ሁለት ሰዎች ሊሉት ይችላሉ። እዚህ ላይ ግን ከሁለት በላይ ሆኑ። ከዛ በእመቤታችን ምስጢረ ሥላሴ ተገለጠ። በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ሕጸተ ወአልቦ ተውሳከ ዘአልቦ ሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ጽጌኪ ማርያም ተአምሪሁ ከሠተ ወበጸዳሉ አብርሃ ጽልመተ። ድንግል ሆይ በአንቺ በዮርዳኖስና በታቦር እግዚአብሔር በአዲስ ኪዳን በግልጽ የተገለጠበት ነው። በበረት ያ ምስጢር ሲታይ ምስጢረ ሥላሴ ለእኛ ተገልጦልናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የጠበቃት አብ፣ የጸለላት መንፈስ ቅዱስ፣ ያደረባት ወልድ፣ ያጸናት አብ። ድንግል ማርያም ሃይመተ አብርሃም ሆነች። በትንሹ ግርግም ዓለምን የሚያሞቀውን ጌታ ወለደች ብለን ባከበርን ማግስት የክፋት ሰራዊት ተበተነ እንላለን። ወደ አዲስ ኪዳንም ስንመጣ 72ቱን ቋንቋ እግዚአብሔር አንድ ሰው እንዲናገር አደረገው። ያኔ እርግማን ነበር። አሁን ቋንቋ በአዲስ ኪዳን ሀብት ሆነ። የቋንቋ መነሻው እርግማን ነው ብያችኋለሁ አይደል? መድረሻው ደግሞ ለበጎ ነገር ሲሆን ሀብት ነው። ናሁ ሰናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ። እንደ ሰናዖር ሰዎች አይደለም። እንደ ሐዋርያት በአንድነት ስንሰበሰብ በዝግ ቤት የተሰበሰቡ ደቀ መዛሙርት ዕግትዋ ለጽዮን ብሏቸዋልና ዳዊት፣ እመቤታችንን መሃል አድርገው የጠበቁ ቅዱሳን መንፈስ ቅዱስ ወረደላቸው በአምሳለ እሳት። እንደገና ቤተ ክርስቲያን ተወለደች። የእሳት ጥምቀት ተጠምቁ አርድእት በፈለገ እሳት እምሰማየ ሰማያት ዘውኅዘ ውዕየ ሦከ ኃጣውኢሆሙ ወሥጋሆሙሰ ኢውዕየ። ስጋቸው አልተቃጠለም፣ የኃጢአታቸው ሾክ ተቃጠለ። ዘረኝነት፣ መከፋፈል፣ መለያየት ተቃጠለ። ከዛ በእሳት ተጠመቁ። የተከፋፈሉ ልሳኖች ታዩአቸው። ወተናገሩ በነገረ ኩሉ በሐውርት። ክብርና ምስጋና ለአምላካችን ይሁን። በዓለም ሁሉ ቋንቋ አንዱ እንዲናገር አደረገው። በሰናዖር ሜዳ የበተነውን ቋንቋ የከፋፈለው የተከፋፈለ በኃጢአቱ የተበተነው ሕዝብ እንደገና ያንን ቋንቋ አንዱ ሰው እንዲናገር ፈቀደ። ወንድሞች በህብረት ሲሆኑ አንዱ 72 ቋንቋ ይናገራል። ለበጎ ነገር ሲሆን፣ ለክፋት ሲሆኑ አንድ መሆን ያቅታቸዋል። እግዚአብሔር የክፋትን ማህበር ይበትናል። አያችሁ፣ ሰውና መላእክት ተገናኝተው ከዘመሩ በኋላ ክርስትና ተመሰረተ፣ አንድነት ተገለጠ፣ መለያየት እየጠፋ ሄደ። እነሆ አባት ሆይ አንድ አድርጋቸው፣ እኛ አንድ እንደሆንን እነርሱም አንድ ይሆኑ ዘንድ አለ። አንድ እንድንሆን መንፈስ ቅዱስን ላከልን። ከዛ በኋላ 72ቱን አንዱ ተናገረው። አሁን ቋንቋ ሀብት ሆነ። አንዱ አማራ ኦሮምኛና ትግርኛ፣ ወላይትኛና ጋሞኛ ቢጨምር ሀብታም ይሆናል ለበጎ ነገር ከተጠቀመበት። ሲጭበረበርበት ግን አንዱ ቋንቋ ይደፈርሳል። ብቻህን አማርኛ ተናጋሪ ሆነህ ገሃነም ትወርዳለህ፣ ልብህ ንጹሕ ካልሆነ። 72 ቋንቋ ይዘህ ወንጌላዊ ከሆንክ ግን ህዝቡንም ይዘህ አንተም ገነት ትገባለህ። ክብርና ምስጋና ለአምላካችን ይሁን። አንድነት ይሄ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ አሳጥራለሁ ብዬ አበዛሁት።
ስለነበረን ጊዜ አምላካችን የተመሰገነ ይሁን። ሥላሴ ክፋትን የበተኑበት የብሉይ ኪዳኑ ዘመን ላይ ተደግፈን ከሦስቱ አካል አንዱ አካል ወደ ምድር የወረደበትን ልደት ስናከብር አሁን ቋንቋ ሀብት ስለሆነ አንዱን ቋንቋ 72ቱን ቋንቋ አንዳችን ብንናገር ለወንጌል እንጠቀምበት፣ ለእርቅ እንጠቀምበት፣ ለፍቅር እንጠቀምበት፣ ለአንድነት እንጠቀምበት። ሀብት ይሆናል። እግዚአብሔር ሀብት ይስጠን። ፍቅር እንደ ሸማ ያላብሰን። በዓሉን በዓለ ፍስሐ ያድርግልን። አጋዕዝተ ዓለም ሥላሴ ይጠብቁን። ከፊት ከኋላ ከግራ ከቀኝ መዓቱን ያርቅልን መድኃኔዓለም። ክፋቱን፣ ጦርነቱን፣ የመሬት መንቀጥቀጡን፣ ሰደድ እሳቱን ከዓለማችን ላይ ያጥፋ። ዓለም ሁሉ የእግዚአብሔር ትሁን። ክብርና ምስጋና ለአምላካችን።